በክረምት ምጽአት ለምን ይሰበካል? ክረምት የምጽአት ምሳሌ ለምን ሆነ? አንድ ሶስት ነገሮችን እናያለን። ክረምት የዘር ወቅት ነው። እኛ በዘር እንመሰላለን። ዘሩ እንደሚዘራ እንጸነሳለን። ዘሩ እንደሚበቅል እንወለዳለን። እንደሚያድግ እናድጋለን። እንደሚያብብ የወጣትነት ዘመን ይባላል። ወጣትነት ደመግቡ የምንሆንበት የሚያስደስት ዘመን። ዘሩ እንደሚያፈራ ትዳር ይዘን ልጅ ወልደን እንኖራለን። እንደሚደርቅ እናረጃለን። እንደሚታጨድ እንሞታለን። ጎተራ እንደሚገባ መቃብር እንገባለን። ከዛ እህሉ ተፈጭቶ ተቦክቶ ተጋግሮ እንደሚጋገር እኛም እስከ ትንሣኤ በመቃብር ፈርሰን በስብሰን እንቆያለን። አያችሁ፣ በክረምት ምጽአት ለምን ተሰበከ? ክረምት የዘር ወቅት ነው። እኛ በዘር ስለምንመሰል። ሁለተኛ ክረምት አስፈሪ ነው። የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው። የጌታ መምጣት መልካም ላልሰሩ ሰዎች ያስፈራል። ክረምት ጉርምርምታው ብልጭታው አስፈሪ ነው። ነጎድጓዱ አስፈሪ ነው። የጌታ መምጣትም እኮ እናንተ አስፈሪ ነው። እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ገሃነመ እሳት ሂዱ የሚለውን ቃል ከመስማት በላይ ምን የሚያስፈራ ነገር አለ ብላችሁ ነው? በክረምት የመብረቅ የነጎድጓድ ድምፅ ይሰማል። በዕለተ ምጽአት የመብረቅና የነጎድጓድ ድምፅ በክረምት ከሚሰማው በላይ ይሰማል። ስለዚህ ክረምት የምጽአት ምሳሌ ሆኗል። እንዳልኳችሁ ክረምት አስፈሪ ነው። በጎ ላልሰሩ የጌታ መምጣት አስፈሪ ነው። በጎ የሰሩ ሰዎች የድካም ዋጋቸውን የሚቀበሉበት ዕለት ስለሆነ ይደሰታሉ። መልካም ያልሰሩ ሰዎች ጌታ ሲመጣ ይፈራሉ። በጌታ ፊት ያለ ሥራ መቆም አያስፈራም? ምዕመናን፣ አያስፈራም? ኧረ በደንብ ያስፈራል። ያዕቆብ ዘስሩግ የሚባል ሊቅ እንዲህ አለ፣ አንሰ እፈርህ ሰለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ። ቀዳሚ ፀአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከሥጋ የመለየት ያስጨንቀኛል። በቀጥታም ይሁን በተዘዋዋሪ በአንድም በሌላም መንገድ የሰበሰብኩትን ንብረት ማጣበት ቀን፣ የጓጓሁለትን ዓለም የምነጠቅበት ቀን እኔን ያስጨንቀኛል። ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛው ቀሚሱ እሳት፣ መጎናጸፊያው እሳት፣ መንበሩ በእሳት ክሉል፣ ዙፋኑን በእሳት ያጠረ ጌታ በሱ ፊት ያለ ሥራ መቆም ያስፈራኛል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ተብሎ በተነገረለት በጌታ ፊት ያለ ሥራ መቆም ያስጨንቀኛል። በአንድ ባለሥልጣን ፊት መቆም እንኳን ያስፈራል። ደፋር የነበረው ፈሪ ይሆናል። አንደበተ ርቱዕ የነበረው ሰው መንተባተብ ይጀምራል። እንኳን በንጉሡ በክርስቶስ ፊት ይቅርና ወሳልስታ ፀአተ ፍትሕ ላዕሌየ፣ ሦስተኛው የቃሉን ፍርድ መስማት እኔን ያስፈራኛል። ሲኦል ሂድ ይበለኝ፣ ገነት ሂድ ይበለኝ፣ አላውቅም። እነዚህ ሦስት ነገሮች ያስጨንቆኛል። እናንተስ አያስጨንቋችሁም? ያዕቆብ ዘስሩግ እኛን ወክሎ የተናገረው ነው። እሱማ ቅዱስ እኮ ነው። ግን ለእኛ ነው የተነገረ። ይህ በእውነት ሦስት ነገሮች ያስጨንቁኛል። ቅዱሳን ዘመናቸውን በተጋድሎ ያሳለፉት እነ ቅዱስ እስጢፋኖስ በጌታ ፊት የሚቆሙበት ቀን ትዝ እያላቸው ነው። በድንጋይ የተወገሩት፣ ከነደደ እሳት ከተሳለ ስለት ገብተው ሰማዕታቱ ደማቸውን ያፈሰሱት፣ መራራ ሞትን የታገሱት፣ ሃይማኖታችን አንለውጥም፣ ማተባችን አንበጥስም፣ መስቀሉን አናወልቅም፣ ክርስቶስን አንክደውም፣ ዋጋ ከፍሎልናል ከዓለም ፍቅር የጌታ ፍቅር ይበልጥብናል ብለው ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት ሰማዕታቱ በጌታ ፊት የሚቆሙበት ቀን ትዝ ብሏቸው። እነ ቅዱስ እስጢፋኖስ በድንጋይ ሲወግሩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ፈጣሪውን የመሰለው በፊቱ የሚቆምበት ቀን ትዝ ብሎት ነው። ጻድቃኑ የላመ የጣመ ከመቅመስ፣ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን ገጥተው በረሃ ገብተው የኖሩት በጌታ ፊት የሚቆሙበት ቀን ትዝ ብሏቸው ነው። የጌታን መምጣት ረስቶ ክርስትና ብሎ ነገር የለም ወገኖቼ። እኛም አቅማችን በፈቀደልን መጠን እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ማታ በሰርክ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው፣ እንቅልፍ አቋርጣችሁ ቅዝቃዜውን ችላችሁ በደጁ የተገኛችሁት በጌታ ፊት የምትቆሙበት ቀን ትዝ ብሏችሁ ነው። ሌላ አጀንዳ የለም። እና ነፍሳችን ከሥጋችን የምትለይበት፣ በጌታ ፊት የምንቆምበት፣ ፍርዱን የምንሰማበት ቀን ያስፈራል። ክረምት አስፈሪ ነው። የጌታ መምጣትን በጎ ላልሰሩ ሰዎች አስፈሪ ነው እያልኳችሁ ነው። ክረምት የዘገየ ቢመስልም አይቀርም። የሁላችሁ አሁን ክረምት እንዴት የምጽአት ምሳሌ መሆኑን እያሳየኋችሁ ነው። ክረምት የዘገየ ቢመስልም አይቀርም። አንዳንድ ጊዜ ከ9 ወር በጋ በኋላ ስለሚመጣ እንዘነጋዋለን። ጌታም የዘገየ ይመስላል፣ ግን አይቀርም። ጌታ ይመጣል፣ ቢዘገይም አይቀርምና ታገሰው አለ። ጌታ የዘገየ ቢመስልም ምን ይላል? ይመጣል። ምን ሊሰራ ይመጣል? ሊሰበስበን ይመጣል። ምን ሰራችሁ ብሎ ሊጠይቀን ይመጣል። ቆጥሮ የሰጠንን ቆጥሮ ሊቀበለን ይመጣል። ዋጋችን ሊከፍለን ይመጣል። ትንሣኤ ሙታንን ሊያደርግ ይመጣል። በክብር ሊገለጥ ይመጣል። አመፀኞችን ሊቀጣ ይመጣል። ጌታ ይመጣል። ጌታ ሲመጣ ከሕሊናችን ውጪ ማንም የማያውቃት ሴራችን ይፋ ትሆናለች። ጌታ ሲመጣ የመጨረሻዋን ፍርድ እንሰማለን። ጌታ ሲመጣ የሞትና የሕይወትን ቃል እናደምጣለን። ጌታ ሲመጣ ተጠንቅቀን የሠራናት ኃጢአት ሁሉ ግልጽ ትሆናለች። ጌታ ሲመጣ ታሪካችን በጻድቃን፣ በሰማዕታት፣ በመላእክት፣ በአጋንንት ፊት ሳይቀር ይነበባል የእኛ ታሪክ። ጌታ ሲመጣ ጥጋ ጥጉን ይዘን ጨለማውን ተገን አድርገን በመጋረጃ ተከልለን የሠራነው ሁሉ ይፋ ይሆናል። ጌታ ቢመጣ ይሻላል ቢቆይ? ምን አላችሁ? ቢመጣ እውነት ነው። ተባላን እኮ ምን ቀረን? ቢመጣ ይሻላል። የዚህ ዓለም ሰቆቃ፣ የዚህ ዓለም መከራ፣ የዚህ ዓለም ግፍ ማብቂያ የሚያገኘው ጌታ ሲመጣ ብቻ ነው። እናትና ልጅ በጥቅም የተለያዩበት ዘመን አይደለም። እናትና ልጅ የሚለያዩ ከማኅፀን በምላጭ ነበረ፣ ኋላ በሞት ነበር። አሁን በጥቅም የሚለያዩበት ዘመን ላይ ደርሷል። ጌታማ ይምጣ፣ ምን ቀረን? በእርግጥ በዚህ አንድ አይነት መልስ እንደማትሰጡኝ አምናለሁ። ከፊሎቻችሁ ዝምታን መርጣችኋል። እንኳን እናንተ መጽሐፍትም አይስማሙም። ሐዋርያው ቅዱስ ጳውሎስ እፈቱሰ እፈልጥ እምዝንቱ ዓለም፣ እኔ ከዚህ ዓለም መለየት እፈልጋለሁ፣ ያ ይመጣልና አለ። ጳውሎስ የጌታን መምጣት ናፈቀ። ዳዊት ደግሞ ኢትሰደኒ በመንፈቀ ዓመቴ፣ እንዲያው በቅጡ በቅጡ አልሆንኩምና እባክህ በእኩሌታ ዕድሜ አትውሰደኝ አለ። አያችሁ፣ ጳውሎስ ቶሎ ና ጌታ አለ። ዳዊት ደግሞ ኧረ እንደው ትንሽ ቆይ አለ። እኛም እንዲሁ ነው አይደል? አሁን በእኛ መካከልም ያለው ንስሐ የገባ፣ የነፍስ ስንቅ የቋጠረ፣ ሥጋውን የበላ፣ ደሙን የጠጣ፣ ልቡን ሞልቶ ደረቱን ነፍቶ ጌታ ይምጣ ይላል። የኔ ቢጤ ተዝረክርኮ የሚኖር ደግሞ ትንሽ ቢቆይ ማለቱ አይቀርም። ያቆየናል እኮ፣ ግን የቆየንበትን ጊዜ ስራ እንሰራበታለን ወይ? ከክፋት ስራ እንላቀቅበታለን ወይ ነው። እባካችሁ በጊዜያችን እንወቅበት፣ በዕድሜያችን እንጠቀምበት። ክርስቲያኖች፣ ዕድሜ ብድር ነው። ብድር አያኮራም። ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካኝ ይባላል። ዕድሜያችን እንዳናባክን መድኃኔዓለም ሁላችንንም ይርዳን።